የመጀመሪያዎቹን ብቻ አይታችሁ፣ አንደኛውን ወይ ሁለተኛውን አይታችሁ ከዛ በኋላ የወጣችሁ ሰዎች ተበላችሁ። አሪፍ አሪፎቹ ወደ መጨረሻ ወደ መሀል ነው ያሉት። ምንም ማድረግ አይቻልም። እነዚህ ሁሉ ነገሮች ምንም ምንም ገንዘብ ሳይፈልጉ የሚሰሩ ነገሮች ናቸው። ግን ደግሞ ማግኘት የምትችሉት በጣም ብዙ ነው። የሚያስቀው ነገር ግን በጣም ቀላል ከመሆናቸው የተነሳ ብዙ ሰው አያደርጉም። ኧረ እንዴት ይሆናል ምናምን ይላል። ከዛ ግን የሞከሩት ሰዎች ደግሞ ሲጠቀሙ ታያላችሁ። ጤና ይስጥልን ውድ ቤተሰብ ይላል። እንኳን ደህና መጣችሁ። እንግዲህ more consistently ቪዲዮዎች ለመልቀቅ የተቻለንን ያህል ሁሉ እያደረግን ነው። ዛሬ እንደውም በመካከል ትንሽ gap አገኘንና መብራት ጠፋ፣ so እስኪመለስ whatever እንቅረጻለን። ግን በዚህ ሰዓት ስንቀርጽ ደግሞ ፀሐዩ በጣም አስቸጋሪ ነው። Anyways፣ ስለዚህ ዛሬ እንግዲህ አሪፍ የሆኑ side hustle ኦች ነው ለ2025። አዲስ ዓመት ደርሷል በፈረንጆች። ስለዚህ ሁላችንም እንግዲህ ለአዲስ ዓመት ሲመጣ አዳዲስ ጎሎችን እናስቀምጣለን፣ ምን ማሳካት እንፈልጋለን የሚለውና እንግዲህ የብሩክ ሊቭስ family ሁላችንም አብረን እንድናድግ ነው የምንፈልገው አይደለ? እርስ በርስ እንጠቃቀማለን፣ ያለ የምናውቀውን ነገር ለሌላ ሰው እናሳውቃለን። ይህን በተለይ የኔን ቪዲዮ እርሱትና ቴሌግራም ቻናላችን ላይ group ኣችን ላይ እየተደረገ ያለውን ነገር ብትመለከቱ wow ነው የምትሉት። Like ምን ያህል ሰዎች እርስ በርስ motivate እየተደራረግን እንደሆነ፣ crypto space ላይም ራሱ የምናውቃቸውን coin ኦች እርስ በርስ የተነጋገርን በጣም እየተጠቃቀምን ነው። ስለዚህ እስከ መቼ ድረስ እንደዛ ክፍት ሆኖ group ኡ እንደሚቀጥል አናውቅም honestly። ስለዚህ አሁን በምትችሉ ሰዓት ብትገቡ የተሻለ ነው። Anyways፣ ለ2025 አሪፍ side hustle ኦች ምን ምንድን ናቸው? እነዚህ side hustle ኦች እንግዲህ ከየትም ሀገር ሆኖ መሰራት የሚችሉ ናቸው። ብዙዎቻችን እንግዲህ ኢትዮጵያ ነው የምንኖረው፣ በጣም አቅም አለን። ባለፈው discussion ስናደርግ እንደዚህ እየተባባልን ነበር እና ያው ኢትዮጵያኖች እኮ በጣም አቅም አለን፣ ግን ኢትዮጵያ የምንኖር ከሆነ ብዙ ነገሮች ይይዙናል ምናምን። ስለዚህ አሁን እነዚህን ያዘጋጀናቸው side hustle ኦች ከየትም ሀገር ሆኖ መሰራት የሚችሉ ናቸው። እናንተ ዩቲዩብ እያለ፣ ኢንተርኔት እያለ፣ ይህንን ቪዲዮ የምታዩበት device ካላችሁ፣ ስልክ ይሁን ወይ ኮምፒውተር or TV ቢሆን anything፣ ይህንን ማየት ከቻላችሁ በኢንተርኔት ላይ ያሉ ስራዎችን ሰርታችሁ ጥሩ ተከፋይ መሆን የማትችሉበት ምንም ምክንያት የለም። ስለዚህ ይሄ የምነግራችሁ side hustle ኦች ከኢትዮጵያም ይሁን ከአሜሪካም ይሁን ከ UKም ይሁን ካናዳ doesn't matter፣ የትም ሀገር ሆናችሁ መስራት የምትችሏቸው side hustle ኦች ናቸው። እንደገና ደግሞ ብዙ ጊዜ side hustles ምናምን ሲባል የራሳችን limiting beliefs አለን፣ መሆን ይችላል ወይ አይሆንም ምናምን የሚሉ ነገሮች። እና እኔ let me tell you something፣ ከተመረኩ ጀምሮ የትም ቦታ ስራ ተቀጥሬ ማቅ ሰው አይደለሁም። እኔ so ከተመረኩኝ almost 6 ዓመት ሊሆነኝ ነው። 2019 በፈረንጆች ነው የተመረኩት እና ያኔ ከተመረኩ ጀምሮ of course እዚህ ሀገር ያሉ ብዙ ስራዎችን ሰርቻለሁ። ግን ዩቲዩብ ላይ የምታውቁን ሰዎች አላችሁ። በዩቲዩብ ላይ ደህና የሚባል የሆነ ያህል ገቢ አግኝቼበታለሁ። እንደገናም ደግሞ ኦንላይን ላይ የምሰራቸው ላይ የተማርኩት programming እስከሆነ ድረስ በ programming ላይም ደግሞ ኦንላይን በማገኛቸው ስራዎች ብዙ ነገሮች ሰርቻለሁ ማለት ነው። እዚህ ሀገር ያለውን ሳይጨምር፣ like እዚህ ሀገር በማውቃቸው ሰዎች ምናምን የምሰራቸውን ስራዎች ሳይጨምር፣ በተረፈ ግን ኢንተርኔት ላይ ገንዘብ መስራት ከኔ የበለጠ ደግሞ በጣም ብዙ የሰሩ ሰዎች አሉ። Probably ሁላችሁ የምታውቋቸው Upwork ላይ ሊሆን ይችላል ወይ Fiverr እንደ በጣም ብዙ ነገር ላይ። እና ለመጀመር ግን በቃ የመጀመሪያውን step መውሰድ አስፈላጊ ነው። Okay፣ ምን ልጀምር፣ ከየት ልጀምር ምናምን የሚሉት ነገሮች የሚይዙን ነገሮች ትልቁ እሱ ነው። እንትን ለመጀመር አስቤ ነበረ፣ እንዴት አድርጌ ልጀምር? መጀመር በቃ ለመሳሳት ምናምን አለመፍራት። ካልተሳሳትን አንማርም፣ ከስህተታችን ነው የምንማረው። ሁል ጊዜ ግን እንሳሳታለን እንወድቃለን ብለን የምንፈራ ከሆነ መቼም አንጀምርም ማለት ነው። ስለዚህ ትንሽ እንደዛ pep talk ከሰጠኋችሁ ይበቃል ብዬ አስባለሁ። እና yeah, like ከየትም ሀገር መሰራት የሚችሉ ስራዎች ናቸው አሁን ዛሬ የምናወራቸው። የሚያስፈልጋችሁ እንዳልኩት በቃ ስልክ፣ maybe laptop ነው። So ከመጀመሪያው እንጀምር።
የመጀመሪያው እንግዲህ ሁላችንም የምናውቀው freelancing ነው። መጀመሪያ ላይም አንስቼዋለሁ። Freelance ስናደርግ ግን አንደኛ ግዴታ ኢትዮጵያ ውስጥ ነው ማድረግ ያለብን ማለት አይደለም። Freelance ስናደርግ ግዴታ ከኢትዮጵያ ብቻ ነው freelance መደረግ ያለበት ማለት ኧረ ፀሐይ ማለት አይደለም። ሁለተኛ ደግሞ freelance ስናደርግ በጣም ብዙ freelance ልናደርግባቸው የምንችላቸው ስራዎች አሉ። Obvious የሆነው of course ደህናም ተከፋይ የሚያደርገን programming ብንማር ነው። የትላንትና live ኣችን ላይ እንግዲህ አይታችኋል ብዙ ሰዎች ምን ያህል በ2 ደቂቃ ውስጥ የብሩክ ሊቭስን channel YouTube እንትን website እንስራለት ብለን በ AI ተጠቅመን 2 ደቂቃ ነው የፈጀብን አንድ landing page ለመስራት። ዝም ብለን በቋንቋ አሪፍ website ለዚህ ብሩክ ሊቭስ ለሚባል YouTube channel website ስራልኝ ብለን ነው ማለት ነው። ስለዚህ programming ስንማር ይህንን ማወቅ አለብን። እንደ ድሮ ጊዜ ፈለጣ ምናምን አይደለም መማር ያለብን። Okay, ከየት ጀምሬ ምናምን no፣ በቃ start from the basics። የሚያስፈልግ ከሆነ like I'll probably do a video on this, like programming አሁን መማር ብጀምር እንዴት ጀምራለሁ ወይ ምናምን የሚል ቪዲዮ ብቻውን probably ያስፈልገዋል። ነገር ግን እንዲሁ ሀሳቡን ለመስጠት ያህል probably ይህን ቪዲዮ እያያችሁ ከሆነ ስለ ChatGPT ታውቃላችሁ፣ AI ታውቃላችሁ ምናምን። እና የትላንትና website ኡን ራሱ የሰራነው በዛ ነው። በቃ AI ተጠቅመን ነው። Okay, እና እናንተም በዛ መልኩ መማር ትችላላችሁ። በቃ HTML፣ CSS፣ JavaScript በቃ ይሄ the basics ካወቅን በኋላ anything ቀላል ይሆናል። ስለዚህ ይሄንን ለማወቅ ደግሞ ቢያንስ አንድ ሳምንት HTML ኡን concept ኡን ከያዝን ከዛ በኋላ ደግሞ maybe ሌላ አንድ ሳምንት CSS፣ ከዛ more time JavaScript ላይ dedicated መሆን። JavaScript ን understand ካደረግነው በኋላ ደግሞ type safety ምናምን የሚባሉ ነገሮች አሉ። TypeScript ን ደግሞ more ጊዜ ሰጠነው just JavaScript type ኖሮት ማለት ነው። Type ማለት እንግዲህ ቁጥር ከሆነ number፣ ከዛ character ኦች ምናምን ከሆኑ string፣ እንደዚህ በቃ በቀላሉ እነዚህን ነገሮች understand ማድረግ፣ function ውስጥ ምን ይገባል፣ ከዛ ከሱ የሚወጣው ምን አይነት ነገር ነው የሚሆነው ምናምን ምን expect ያደርጋል። ይሄንን ማወቃችን በጣም expect የማይደረጉ error ኦችን avoid እንድናደርግ ያደርጋል፣ ይረዳናል ማለት ነው። Okay፣ ስለዚህ እነዚህን ካወቅን በኋላ ወደ framework ኦች መሄድ እንችላለን፣ like React or Next.js። እና በ high level ይሄንን ይመስላል አይደለ? ከዛ በኋላ ግን ይሄንን ለመማር of course YouTube ላይ ማአት ኮርስ አለ። ማአት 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 ኮርስ አለ፣ like ከምታስቡት በላይ ማለት ነው። እኛ ስንማር አሁን like አላ YouTube ላይ ነበር የምንማረው፣ Stack Overflow ላይ ጥያቄዎች እንፈልጋለን ምናምን። አሁን ግን እንዳልኳችሁ YouTube ላይ እየተማራችሁ ለምሳሌ ከዛ በኋላ የሚከብዳችሁ ነገር ካለ ቀጥታ ወደ AI መሄድ ነው። በቃ AI ላይ ይሄ ኮድ ምንድን ነው እስኪ አስረዳኝ፣ እኔን ጥያቄ ጠይቀኝ ምናምን ብትለው engage እያደረገ ያስተምርሃል። ስለዚህ just do that። እና ግዴታ ደግሞ ወጣት መሆን የለብንም። ያልተረዳነው ነገር ብዙዎቻችን ምንድን ነው፣ በተለይ እድሜያችን ገፋ ያለ ሰዎች maybe 40፣ 50፣ 60 ምናምን የገባን ሰዎች ይህን ቪዲዮ የምናይ ይሄማ ለልጆች ነው። አይደለም፣ አይደለም። ስልክ እየተጠቀማችሁ ነው፣ ይሄንን YouTube ቪዲዮ እያያችሁ ነው አይደለ? ይሄንን ከቻላችሁ programming የማትማሩበት ምንም ምክንያት የለም። ግን እንደ ምንም ነገር ጊዜ ይፈልጋል፣ ሰዓት፣ dedication በጣም ይፈልጋል። Programming በተለይ especially የሆነ መሀል ላይ እየከበደ ብዙ ነገሮችን እያወቅን ስንሄድ በጣም እየከበደ ሊሄድ ይችላል። Actual ፕሮጀክቶችን መስራት አለብን። Freelance ም እያደረግን ከሆነ freelance የምናደርግባቸው ቦታዎች ወይ የሚቀጥሩን ሰዎች ምንድን ነው የሰራኸው ነገር ብለው ይጠይቁናል። እና እነሱን ነገሮች አሁን እንግዲህ already programming knowledge ኡ ያላችሁ ሰዎች ደግሞ what I would suggest ምንድን ነው፣ ይሄ በቃ ትንሽ it's a hack ግን I'll just tell you፣ እኔ በሆን ማድረገውን ነው የምነግራችሁ። ስለዚህ በእንትን አድርገን በ ChatGPT or whatever በቃ አንድ website ሰርተን ሶስት አራት አምስት በቀን ውስጥ እንደዛ መስራት እንችላለን። በቃ እንደዛ አድርጉ please። እና ይህ ቪዲዮ ማየታችሁ ለእኔ ደስ የሚለኝ actually የነገርኳችሁን ነገር like implement ስታደርጉት ነው። Okay፣ ከዛ በኋላ እንግዲህ of course freelancing ላይ ሌላ በጣም ብዙ ስራዎች፣ ኧረ ፀሐይ፣ freelancing ላይ በጣም ብዙ ስራዎች አሉ። Just programming አይደል፣ graphic design መማር እንችላለን፣ video editing ምናምን። እነዚህ ሁሉ ስራዎች የትም ሀገር ሆነን መስራት የምንችላቸው ነው። ኢትዮጵያ ሆናችሁ ግን የምታዩ ሰዎች የእናንተ advantage ምንድን ነው? ባለፈውም live ላይ ስናወራ ነበር። ስለዚህ የእናንተ advantage ሌላው ሀገር ካለው ሰው ያነሰ ስለሆነ living expense ኣችን እዚህ ትንሽ more አነስ ያለ ዋጋ ከፍለን ግን ከተለቅ የሚል ክፍያ ከሚያስከፍሉት ጋር እኩል skill ካለን ወይ ተፎካካሪ skill ካለን እኛ መመረጥ የምንችልበት እድል ሰፊ ነው የሚሆነው ማለት ነው። ስለዚህ please use this, use this። ስለ programming ሌላ ቀን እናወራለን፣ ግን freelancing is the best በቃ መጀመሪያው ነው። እና ደግሞ ሌላ ስራ already ካለን፣ በጎን የምንሰራው ዋና ስራችን ካለን፣ ቀስ ብለን ማታ ላይ እየገባን ቤታችን freelancing ኡን መሞከር እንችላለን ወይ skill ኣችንን ማዳበር እንችላለን። በዚህ ዘመን ትልቁ ነገር skill ነው። በቃ ዲግሪ አይደለም፣ የተማርክበት ትምህርት ቤት አይደለም። ማንም ሰው ስለሱ care አያደርግም። ትላልቅ የሚባሉ የዓለም ድርጅቶችን ብንመለከት ዲግሪ የሌላቸው ሰዎችን መቅጠራቸው ብቻ አይደለም፣ actually መስራቾቹ ራሱ ዲግሪ የላቸውም። በጣም በሚያስቅ ሁኔታ ማለት ነው። ቢል ጌትስ ዲግሪ የለውም። ስቲቭ ጆብስ ዲግሪ የለውም። ማርክ ዘከርበርግ ዲግሪ የለውም። ስለዚህ ያንተ ዲግሪ ለምንድን የተለየ የሚመስልህ? እነሱ ደግሞ ዲግሪ ስለሌላቸው መቅጠርም የሚችሉትን ሰዎች ግዴታ ዲግሪ ስላላቸው ወይ ስለሌላቸው አይደለም፣ ምን ያውቃሉ፣ ምን ይችላሉ የሚል ነገር ነው። ስለዚህ በምትችሉት መጠን እባካችሁ አቅማችሁን ጨምሩ። የምትችሉትን ነገር ብዙ ነገሮችን እወቁ፣ ቻሉ። ከዛ በኋላ ትከፈላላችሁ። በቃ አለቀ። Okay, anyways ሁለተኛው ደግሞ of course ደግሞ ሌላ በጣም ቀላል የሆነ ግን ሁላችንም የምናውቀው ግን ማናደርገው እንዲህ የሚያልፈን ነገር ነው። ይሄኛው ደግሞ content create ማድረግ። እንዴ እኔ ይሄኛው ማለት ሁሉም ሰው ሊያደርገው የሚገባ ነገር ነው ብዬ አስባለሁ። ሁሉም ሰው in a sense content creation ጋር ያለን እንትን አለ፣ አስተሳሰብ አለ ብዙዎቻችን። እና ምንድን ነው በቃ ወይ cool ነታችንን የምናጣ፣ ኧረ በስመ አብ፣ cool ነታችንን የምናጣ ይመስለናል ወይ በቃ የሆነ እንታያለን ወይ ምናምን ብለን የምንፈራው ነገር አለ። Okay, ግን አንደኛ የምንሰራው ነገር ለሌላ ሰው የሚጠቅም ነገር ከሆነ፣ የሚጠቅም in a sense ትምህርት መሆን ብቻ አይደለም፣ የሚያዝናናም ከሆነ የሚያስተምርም ከሆነ፣ በቃ አሪፍ value offer እያደረግን እስከሆነ ድረስ ሰው ሊያየን ይፈልጋል። ያለመታየት ፍርሃት አለብን ብዙዎቻችን፣ የመደበቅ እንትን አለን። ያንን ግን ማለፍ መቻል አለብን። ያንን ነገር ማለፍ ከቻልን እና ለትንሽ ጊዜ በቃ confidence ኣችንም ትንሽ affect ሊደረግ ይችላል። ያልለመድነውን ነገር ስንሰራ እንደ አዲስ ተማሪዎች እንደ ህፃናት ሆነን ነው የምንማረው። ከዛ በኋላ ግን በዛ መንገድ አንድ ዓመት፣ 2 ዓመት፣ 3 ዓመት እያልን በሄድን ቁጥር ግን ውጤቱን እናገኘዋለን። ከዛ maybe ህይወታችን ላይ የሚቀልዱብን ሰዎች ቤተሰባችን ወይ ጓደኞቻችን ምናምን አንተ ምንድን ነው እዚህ ቲክቶክን ትሰራለህ ወይ ዩቲዩብን ትሰራለህ ምናምን የሚሉት አፋቸውን ይዘጋሉ። ለምን? ውጤቱን ያያሉ። በቃ እኔ ይሄንን በደንብ ልናገር ከዚህ በላይ ልናገር አልችልም። Even ራሱ በጣም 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 ጥሩ ገቢ ያለኝ ሰው ነኝ ብላችሁ የምታስቡ ሰዎች ራሱ ይሄንን ማድረግ አለባችሁ። እናንተ እስኪ ዓለም ላይ ያሉ ትላልቅ እንኳን ድርጅቶችን ተመልከቱ። የእነሱ መስራቾች social media አላቸው፣ content ይሰራሉ፣ ድርጅቶቹ ይሰራሉ። የድርጅት ባለቤቶች ይሄንን ቪዲዮ የምታዩ እናንተ ከእነሱ ትበልጣላችሁ ማለት ነው። ማለት እርስ እኛ ኢትዮጵያ ውስጥ ሆነ የምናይ ሰዎች ያልገባን ነገር ራሳችንን አጠገባችን ካለው ሰው ስናይ የተሻለን የሆንን ይመስለናል። ትንሽ ወጣ ብለን ግን ስንመለከት ግን በጣም ገና ፈሳሞች ነን። Okay፣ ስለዚህ ትንሽ humble መሆን ይፈልጋል። ተረድተኸኛል? ባራክ ኦባማ ቲክቶክ እየሰራ፣ ዶናልድ ትራምፕ ቲክቶክ እየሰራ አንተ ከሱ ተሽለህ ነው ቲክቶክ ማትሰራው? ዶናልድ ትራምፕ ማለት እንግዲህ በዚህኛው ምርጫ ሌላ አንዱ በጣም አሪፍ ትዝ ያለኝ ነገር ማለት ነው። ትራምፕን ውደዱት አትውደዱት የኔ ጉዳይ አይደለም፣ ግን ተማሩ ከሱ ቢያንስ። በዚህኛው ምርጫ ማሸነፍ እንዴት እንደቻለ ታውቃላችሁ? ታውቃላችሁ? እስኪ ካላወቃችሁ ስሙ። ግን ማሸነፍ የቻለው completely strategy ውን በመቀየር ነው። በቃ social media ምን ያህል powerful እንደሆነ ገባው። ከዚህ በፊት ፕሬዚደንቶች ምናምን ነገር run ሲያደርጉ የሚያደርጉት ምን ነበረ? ቴሌቪዥን ላይ መቅረብ ምናምን ምናምን ነበረ። ግን ነፍሴ ሄደህ አንድ ፖድካስት ላይ ብትቀርብ፣ ቲክቶክ ላይ ሰው ቢያይክ ቴሌቪዥን ላይ ከሚያይክ ሰው በላይ ትደርሳለህ። እንደገናም ደግሞ ሁሌ ደግሞ አለ። ቴሌቪዥን ላይ አንዴ ትታያለህ፣ አለቀ። ሌላ ነገር ነው የሚታየው። Social media ላይ ግን ሲሆን ሁሌ ሁሌ አለ። በየፖድካስቱ ይቀርባል። ትልቅ ትንሽ አይልም። ጆ ሮገን ጋር ቀርቦ በጣም በአንድ ጊዜ like ወደ 50 60 ሚሊዮን view ን ያገኘው እንግዲህ ሰውዬ እዛ ጋር ቀርቦ ያገኘው view ደግሞ ምን ያህል ምርጫ እንዳስገኘው ደግሞ ማሰብ አልከበደንም አይደል? ምክንያቱም እንዴት እንዳሸነፈ ስለምናውቅ ማለት ነው። እንደገናም ደግሞ የወጣቶች ፖድካስት ላይም ቀረበ። ወጣቶቹ ጋር reach ይሄ ሰውዬ እንግዲህ የ80 ዓመት ትልቅ ሰው ነው አይደለ? እሱ social media ላይ እየተጠቀመ፣ ትዊተር ላይ post እያደረገ፣ ቲክቶክ እያለው እናንተ ለምንድን ነው የሌላችሁ? በጣም በቃ እኔ ምንም ገንዘብ አያስፈልገኝም፣ financially free ነኝ ብላችሁ ለምታስቡ ሰዎች ገና እንደሆንን ነው ሊገባን የሚገባው ይሄ። Okay፣ ከዶናልድ ትራምፕ አንጻር ራሱ ራሳችንን ብናይ አይናችን ይከፈት። እሱ እየሰራ እኔ ለምንድነው ማልሰራው ብለን ማሰብ መቻል አለብን። So content creation still ችግር አለ። ይሄ እነ እንትና ቲክቶከሮች ናቸው፣ እነዚህ ቲክቶከሮች ምናምን ነገር እንደዛ የሚል ሰው በጣም በቃ ገና ፋራ ነው። በቃ ገና አልገባውም ህይወት። እንደዛው እያለ ሰው ላይ እያላገጠ እንደተቸገረ ይኖራል ማለት ነው። እሺ፣ ስለዚህ ማናችንም ብንሆን ቢዝነሳችን በጣም ብዙ ገንዘብ እየሰራ ከሆነ social media ን በመጠቀም ብቻ ዶናልድ ትራምፕ የአሜሪካ ፕሬዚደንት እንዴት መሆን እንደቻለ ከተረዳን፣ የእኛ ቢዝነስ አሁን ላይ የሚሰራው በቂ ከመሰለን እሺ፣ ግን ከዚህ በላይ ማደግ ይችላል ብለን የምናስብ ከሆነ ደግሞ ያንን ቢዝነሳችንን ቀጥታ ወደ social media በደንብ ማሳደግ መቻል አለብን። እንደ ድሮ ደግሞ ማስታወቂያ ምናምን ስንሰራ በጣም ብዙ ሺህ ብሮች ምናምን ነው የምንከፍለው። አሁን ግን የራሳችንን content የ company ያችንን እንኳን ቢኖር ራሱ በነፃ አሪፍ content create በማድረግ፣ value provide በማድረግ ቢዝነሳችንን እናስተዋውቃለን። Okay፣ ስለዚህ please content creation ደግሞ ሌላ ደግሞ content creation ላይ ማወቅ ያለብን especially አሁን ወደ ዩቲዩብ ራሱ ስንመጣ፣ እኔ more experience ያለኝ ዩቲዩብ ላይ ስለሆነ ስለ ዩቲዩብ ላውራ አይደል? ዩቲዩብ ላይ ስንመጣ በዚህ ሰዓት ላይ ዩቲዩብ የምታውቁት ታውቃላችሁ፣ አነስ አነስ ያለ ቻናሎችን more እያበረታታ ያለበት ሰዓት ነው። ከዚህ በፊት በጣም ብዙ ሚሊየን subscriber ኦች ያላቸው ምናምን ነበረ feed ኣችን ላይ የሚመጡት። አሁን ግን አነስ አነስ ያሉት ቻናሎችም ደግሞ ወደፊት እያመጣቸው ነው። ስለዚህ እዚህ ጋር maybe የበጣም ታዋቂ ሚስተር ቢስት ቻናል ኖሮ እዚህ ጋር ደግሞ ምንም subscriber የሌለው ቻናል ደግሞ የእናንተ አጠገቡ ነው የሚመጣው። Do you understand how powerful that is? ስለዚህ ዩቲዩብ ለመጀመር እስካሁን ድረስ እያሰባችሁ ያላችሁ ሰዎች የዩቲዩብ journey ረዥም ነው፣ ቀስ እያለ የሚያድግ ነገር ነው። Consistency more ይፈልጋል። ግን ዩቲዩብ ላይ ደግሞ ለመምጣት እያሰባችሁ ያላችሁ ሰዎች አሁን በጣም ጊዜው ነው። በቃ ከዚህ የተሻለ ጊዜ ሊኖር አይችልም። Please ጊዜውን ተጠቀሙት። ማድረግ ያለባችሁን ነገር አድርጉ። ከዛ በኋላ ለራሳችሁ ተርፋችሁ ለሰውም ለሀገራችሁ መትረፍ ትችላላችሁ። Okay፣ እኔ ሁሉም ሰው creator እንዲሆን ፈልጋለሁ። Honestly ሁሉም ሰው ማለት ነው። ለምን? ይህንን ቪዲዮ የምታዩ ሰዎች እንግዲህ እኔ create ስላደረግኩ የምታገኙት ጥቅም ስላለ ነው ይህንን ቪዲዮ የምታዩት አይደል? ልክ እናንተም ይህንን አይታችሁ እንደምታገኙት ከእናንተም ቪዲዮ ላይ ደግሞ የሆነ የሚማር ሰው፣ የሚጠቀም ሰው፣ የሚዝናና ሰው ይኖራል። በቃ ምንም creator content creator በዛ ምናምን የበዛው በምክንያት ነው። By the way እዚህ ጋር በጣም ቅድም interesting የሆኑ stat ኦችን እያየው ነበር እና ብነግራችሁ አታምኑኝም። ስለዚህ ራሳችሁ look up ብታደረጉት አሪፍ ነው፣ search አድርጋችሁ። ግን the creator economy is experiencing significant growth with projections indicating a substantial expansion by 2030. 2030 የዛሬ 5 ዓመት በጣም ቅርብ ጊዜ ነው። ኮቪድ 5 ዓመት ሆኖታል። Imagine that። እሺ፣ here's an overview of the anticipated developments ይላል። Current valuation 2023 ላይ የነበረው ነው ይሄ 127 ቢሊዮን ዶላር፣ የ127 ቢሊዮን ዶላር ኢኮኖሚ ነው content create ማድረግ። ይሄ ማለት እንግዲህ ፌስቡክን ምናምን ሳይጨምር ማለት ነው። እነሱ ምናምን ከጨመርናቸው እዛ ላይ ያው ወደ ትሪሊየኖች ገባ። ግን የእነሱን platform ብቻ በመጠቀም እየተሰራ ያለው ገንዘብ በአሁን ሰዓት ላይ 127 ቢሊዮን የዛሬ ዓመት 2023 ላይ የነበረ ነው። 2030 ላይ 528 ቢሊዮን ዶላር ይደርሳል ተብሎ ነው የሚገመተው። ገና እያደገ ያለ ኢኮኖሚ ነው ይሄ። ስለዚህ just do it በቃ ምንም ከዚህ በላይ ምንም ነገር ልናገር አልችልም። Yeah፣ ከዛ በኋላ ሶስተኛው ደግሞ maybe ላታውቁት የምትችሉት ነገር ሊሆን ይችላል ይሄኛው። አሁን ላይ ግን በጣም take off እያደረገ ያለ፣ ገና ኢትዮጵያ ውስጥ አልተለመደም፣ ግን ሌላ ሀገሮች ላይ በጣም እየተደረገ ያለ እና ደግሞ freedom የሚሰጥ፣ እስካሁን ድረስ by the way ያወራናቸውን ካያችሁ ስለ ገንዘብ ብቻ አይደለም። እነዚህ side hustle ኦች eventually freedom የሚሰጡን የ time freedom፣ የ location freedom፣ የትም ሀገር ሆነን መስራት የምንችለው፣ በፈለግነው ሰዓት መስራት የምንችላቸው ስራዎች ናቸው እስካሁን discuss እያደረግን ያለ ነው። ይሄኛውም እንደዛው ነው። Virtual assistant። Virtual assistant ማለት እንግዲህ ምንድን ነው? ብዙ ድርጅቶች በጣም ከባድ የሚባል እንቅስቃሴ ነው ያላቸው። Funnel አላቸው። ወደ እነሱ የሚመጡ lead ኦች አላቸው። የሚፈልጉ የእነሱን product መግዛት ወይ የእነሱን service መግዛት የሚፈልጉ በጣም ብዙ ሰዎች አሉ። ስለዚህ ያንን ሁሉ ነገር ከተለያየ አቅጣጫ፣ ከተለያየ ቦታ፣ ይሄ ከፌስቡክም፣ ከኢንስታግራሙም፣ ከሊንክዲኑም፣ ከትዊተሩም፣ በቃ ከጉግል ምናምን፣ ከዩቲዩብ የሚመጡ በጣም ብዙ funnel ኦች አሉ። እነሱን ማጣራት ይፈለጋል። እነሱን እንግዲህ የሚያጣራላቸው ሰው፣ ኢሜይል የሚመልስላቸው ሰው፣ የሚያናግርላቸው ሰው፣ qualify የሚያደርግላቸው ሰው ይፈልጋሉ። ስለዚህ ይሄኛው of course ቋንቋ ማወቅ ይፈልጋል። ትንሽ እንግሊዘኛችንን ጥሩ ማድረግ አለብን። በዚሁ አጋጣሚ እንግሊዘኛ የማትችሉ ሰዎች በቃ እኔ እንጃ ምን ላድርግላችሁ፣ በጣም ታሳዝኑኛላችሁ። የሆነ ሰዓት ላይ ሁሉም ሰው ቋንቋ እየለመደ እያለ ከፊልም ላይ፣ መጽሐፍ ላይ ምናምን እርስ በእርስም እየተኮላተፈ ምናምን በተሰባበረ እንግሊዝኛ እያወራ mood ስትይዙ የነበሩ ሰዎች ይኸው እናንተ አሁን ራሳችሁ ላይ ነው mood የያዛችሁት። እነሱ ሰዎች አሁን ይሄኔ በጣም አሪፍ ሆነዋል፣ በጣም fluent ሆነዋል። ቋንቋቸው ሲናገሩ በጣም አሪፍ መልኩ ነው የሚያወሩት። እናንተም ግን ይኸው በእናትህ በእንግሊዝኛው ሲወር ምናምን እያላችሁ ይኸው እዚሁ ጋር ናችሁ። ምን ያህል የራሳችሁ እንደጎዳችሁ እንዲገባችሁ ነው እንደዚህ የሚላችሁ። ከአሁን በኋላ ግን ጊዜው አላለፈም። አሁንም መማር ይችላል። ኢትዮጵያ ውስጥ አሉ literally ቋንቋ የሚያስተምሩት ስንት ትምህርት ቤቶች አሉ አይደል እንዴ? እንግሊዝኛ ብቻ አይደለም። ግን እንግሊዝኛ ካልቻልክ ግን ውሃ በላ ምንም በቃ ማንበብ መጻፍ ምናምን እንዳለ ሆኖ መናገር ራሱ መቻል አለብህ ከአንድ እንግሊዝኛ ተናጋሪ ጋር። ይሄኛውን ካልቻልክ ደግሞ well ልመድ። ከምትችሉ ሰዎች ግን አላችሁ፣ ብዙዎቻችሁ ትችላላችሁ። I'm sure ይሄንን ቻናል እያያችሁ ከሆነ ትችላላችሁ። ስለዚህ ለእናንተ ደግሞ virtual assistant መሆን the best thing ነው። ስለዚህ ለእነዚህ ሰዎች ስልክ መመለስ ሊሆን ይችላል፣ maybe qualify ማድረግ፣ phone setting ምናምን የምንላቸው ስራዎች አሉ። DM setting ምናምን በራሳችሁ ሰዓት look up አድርጓቸው። Phone setting፣ DM setting ምናምን ነገሮች ማለት እንዳልኳችሁ ስራዎች ይመጣሉ ወደ ፈላጊዎች፣ customer ኦች፣ inbound lead ይኖራል ወደ እነሱ የሚመጣ። ወደ እነሱ የመጡትን ሰዎች ከዛ በኋላ የሚያናግርላቸው በጣም ብዙ ሺህ ሰው ስለሆነ የሚመጣው ይሄ ሰውዬ የምር መክፈል ይችላል ወይ፣ አቅሙ አለው ወይ፣ ስራውን መስራት ይችላል ወይ የሚለው የሚያጣራላቸው ሰዎች ይፈልጋሉ። ለምሳሌ በዚህ በጣም አሪፍ example ኢማን ጋዢን ታውቁታላችሁ probably። ኢማን ጋዢ እሱ አሁን እንግዲህ ኮርሶች ምናምን አሉት አይደለ? ኮርሱ ላይ መማር የሚፈልጉ ማአት ሺህ ሰው ነው የሚመጣው። ሁሉም ሰው ግን ያ ሁሉ interest ያለው ሰው፣ ያ ሁሉ ሺህ ሰው actually ግን ከፋይ ሆኖ ጊዜ ሰጥቶ መማር ይችላል ማለት አይደለም። ስለዚህ መሀል ላይ እናንተ ስትገቡ የመጣውን ሰውዬ ስለዚህ ለምንድን ነው መማር የፈለግከው? ምን ያህል ገቢ ያለ አሁን ላይ? ከዛ በኋላ ምን ያህል ነው መስራት የምትፈልገው ምናምን እያላችሁ ታጣራላችሁ ማለት ነው። ያ ሰውዬ ጥሩ qualify የሚያደርግ ሰው ከሆነ ወደ closer ኡ ታስተላልፋላችሁ ማለት ነው፣ ክፍያውን የሚፈጽመው ሰውዬ ጋር። ይሄ አሁን በጣም እያደገ ያለ ቢዝነስ ነው። ብዙ ሰዎች literally agency ዎች አሉ፣ like ይህንን ብቻ የሚሰሩ ኤጀንሲዎች አሉ። ገና ኢትዮጵያ አልደረሰም ይሄ ግን አሉ ግን የሚሰሩ እኔ ማውቃቸው ብዙ ሰዎች አሉ። Personal life ኤ ላይ በዚህ በጣም አሪፍ ገንዘብ እየሰሩ ያሉ ሰዎች ያልተነቃበት፣ እኔ ግን ልደብቃቸው አልፈልግም። Like አሁን ለምሳሌ Upwork በጣም በቃ ሟ ከተደረገ በኋላ ሁሉም ሰው Upwork Upwork ማለት ጀመረ። No፣ ይሄኛው ገና ሟ አልተደረገም። ስለዚህ አሁን ግባበት። ሁሉም ሰው በዚህ ሰራው በዚህ ሰራው ካለ በኋላ ከገባ በኋላ ምንም ጥቅም የለውም። መጀመሪያው ላይ የሚገቡት ሰዎች ናቸው ሁሌ ተጠቃሚ። ስለዚህ just do it። በቃ ቋንቋ ትችላለህ፣ መጻፍ ማንበብ። DM setting ሲሆን ደግሞ it's even easier። ለምን? በ DM ማናገር ማለት ነው። በ DM ታናግራቸዋለህ። ስለዚህ ለምንድን ነው interested የሆንከው? Okay, so አሁን ላይ ያለህ ገቢ ምን ያህል ነው? ምን ያህል መስራት ትፈልጋለህ? ምናምን ብለህ ከዛ በኋላ ማስተላለፍ። አንተ ያስተላለፍካቸው ከዛ በኋላ ከመጨረሻ ላይ ከፋይ ከሆኑ አንተ ከዛ ላይ ኮሚሽን አለ። At least በ commission ኑ በጣም ጥሩ ገንዘብ ታገኛለህ። ለምሳሌ የሚሸጠው ፕሮግራም ያ ሰውዬ አንተ የምታናግረው 5,000፣ 10,000 ዶላር የሚከፈል ነገር ነው እንበል እና ለ10,000 ዶላሩ አንተ 5% ታገኛለህ። Close ላደረጉት በጠቅላላ ማለት ነው። 5% አገኘ ማለት አንድ ሰው close ብታረግ፣ አንድ ሰው አንተ ያመጣኸው close ቢደረግ እዛ ጋር 5% አንተ ብታገኝ ከዚች ከአንድ ሰው ብቻ 500 ዶላር አገኘ ማለት ነው። በወር ውስጥ 10 ሰው እንደዚህ ብታደርግ 5,000 ዶላር አገኘ። ይሄ እንግዲህ ኢትዮጵያም ሆንክ የትም ሀገር ሆንክ በቃ ጥሩ ገንዘብ ነው። እንደ በጎን ልትሰራው የምትችል በጣም አሪፍ ገንዘብ ነው። ከዛ በኋላ ቀስ ብለህ ሙሉ ሁሌ የምትሰራው ነገር ማለት ነው። By the way ይሄ 5,000 በጣም conservative ሆነን ነው።
50 ሺህ፣ 60 ሺህ እስከ 100,000 ዶላር እና የሚያገኙ ሰዎች አሉ። YouTube ላይ ገብታችሁ ብታዩ ሺህ ሰው phone setting, phone setting። ከዛ በኋላ እንዴት ነው ስራ የሚገኘው በዚህ ምናምን፣ እሱ የራሳችሁ research አድርጉ። እኔ ሀሳብ ሰጥቻችኋለሁ። ከዚህ በላይ እንግዲህ ስለዛ ብቻ ሊሆን ነው ማለት ነው። ስለ programming ብቻ አይደለም፣ ይሄ ስለ side hustle ኦች ነው። ስለዚህ ለእናንተ የሚመቻችሁ መርጣችሁ እንድትሰሩ ነው ሀሳቡ። Okay፣ ሌላ of course እነዚህ ሁሉ እስካሁን ያልናቸው እንዳልኳችሁ ቦታ በቦታ የሚወሰኑ አይደለም፣ በሰዓት ምናምን አይደለም። Skill ኣችን ነው። ቋንቋ ከቻልክ ስንት ነገር እንደሚከፈትልህ እንግዲህ አስበው፣ በዛ ብቻ ማለት ነው። Digital product ኦች፣ digital product scam ነው ብለው የምናስብ ሰዎች አለን። Of course ሁሌ በጣም ብዙ ነገር ሲኖር scam ይኖራል አይደለ? ከዛ በኋላ digital product ኦች መሸጥ አለ። አሁን digital product ሲባል weird ነው አንዳንድ ጊዜ ለመናገር እንደዚህ። ለምን? በቃ ያለን assumption አለ። የሆነ ሰው ኦንላይን የሆነ ትምህርት እየሸጠ ከሆነ በቃ ሌባ ነው፣ ኮርስ እየሸጠ ነው ምናምን የሚባል ነገር በጣም የሚያሳዝን አይነት አስተሳሰብ ማለት ነው። እኔ ኢንተርኔት ላይ እንደተማርኩት የትም ቦታ አልተማርኩም። በጣም በቃ በዚህ ዘመን በመወለዴ በጣም grateful የሆንኩበት ነገር፣ እጅግ ሲበዛ ማመሰግንበት ነገር ምንድን ነው? ኢንተርኔት፣ social media። Social media ውን በጣም እንዳጠቃቀማችን ነው አይደለ? Social media ላወቀበት ተጠቀመ፣ ላላወቀበት ደግሞ መጥፊያው ነው። ስለዚህ እወቁ። Just be smart if you watching my channel። ዝም ብሎ ይሄ ቦዘኔ እኔ እንዲያይ አልፈልግም። Please ቦዘኔ ከሆንክ ማለት ነው ወይ ከሆንሽ please don't watch my channel። እንደዚህ አይነት ሰዎች አንደኛ YouTube ም recommend እንዲያደርጋቸው አልፈልግም የኔን ቻናል። ሁለተኛ ይህን ቪዲዮ አይታችሁ እንኳን ቢያንስ ህይወታችሁን ካልቀየራችሁ I'm sorry፣ ምንም ማድረግ አንችልም። ወደ ራሳችሁ ስትመለሱ ወደ እኛ ቪዲዮዎች መምጣት ትችላላችሁ። ስለዚህ digital product ኦች ይገባኛል፣ በጣም ብዙ scam ይኖራል for sure፣ የሚያጭበረብር መአት ሰው አለ። ነገር ግን እኔ ራሱ ከራሴ ማውቀው ነገር ብዙ ገንዘብ ከፍዬ የተማርኳቸው ብዙ ነገሮች አሉ ኦንላይን። እናንተም እንደዛ ነው ማድረግ ያለባችሁ። መርጣችሁ ለእኔ የሚያዋጣኝ ነገር ምንድን ነው ብላችሁ ትማራላችሁ። በዛው ልክ ደግሞ actually ጥቅም ያለው ነገር የምታውቁ ከሆነ፣ ጥሩ የምትችሉት ነገር ካለ ለሌላ ሰው ያንን ትምህርት ማስተማር። ዩኒቨርሲቲ እየሄዳችሁ መማር normal የሆነው ለብዙ ዓመታት ሲደረግ የተደረገ ነገር ስለነበረ ነው። የግል ትምህርት ቤት በተለይ የግል ዩኒቨርሲቲ የተማራችሁ ሰዎች ምን ያህል ብር እንደከፈላችሁ ለዩኒቨርሲቲ ታውቃላችሁ። ስለዚህ ትንሽ ብር ግን invest ከዛ በኋላ ዲግሪ የለ፣ ዲግሪ ነው ያዝኩ፣ ወረቀት ነው ያዝኩ። የትም ቦታ አትቀጠርበትም፣ ተቀጥረህበትም ማይረባ ገንዘብ ነው የምትከፈለው። ኢንተርኔት ላይ ግን actually ከሰሩት ሰዎች ተምረህ እነዛን ነገሮች implement አድርገህ ህይወትን ትቀይራለህ። ልክ እንደዚሁ ደግሞ እናንተ የምታውቁት ነገር ይኖራል። ሌላ ሰው ከእናንተ በቃ በዛ ነገር አነስ ያለ እውቀት ያለው ግን ከእናንተ ብዙ ነገር ሊማር የሚችል፣ ለነዛ ሰዎች ለምን አታስተምሩም? እነሱንም ትጠቅማላችሁ፣ ራሳችንም ትጠቅማላችሁ። እንደገና ደግሞ digital product ሲሆን አሪፍነቱ ምንድን ነው? አንድ ጊዜ dedicated ሆነን እንሰራዋለን። ከዛ በኋላ ለሁሌ ይታይልናል፣ ለሁሌ ሰው ይጠቀምበታል፣ እኛም ደግሞ እንከፈልበታለን። Perfect example አሁን ለዚህ Udemy ኮርሶች አሉ ማአት። ቋንቋ ለምሳሌ አሁን ሌላውን በጣም ይሄ advanced የሆነ የ programming tutorial ኦች ምና እርሱና ቋንቋ ማስተማር፣ እስኪ አሁን አማርኛ ለሚናገሩ ሰዎች እንግሊዘኛ ማስተማር የሚል አሁን እኔ እዚሁ ጋር የመጣልኝ idea ነው። እግዚአብሔር አሁን አሁን ይህንን ቪዲዮ እየሰራው ማለት ነው። ስለዚህ just go do it, just go do it። በቃ እንግሊዝኛ የምትችሉ ከሆነ፣ አማርኛ የምትችሉ ከሆነ በተለይ ሌላ ሀገር ላሉ ሰዎች ኦንላይን መሸጥ ትችላላችሁ። አማርኛ ማስተማር፣ እንግሊዝኛ ማስተማር፣ በቃ አለቀ። ይሄን ያህል እኮ ቀላል ነገር እኮ ነው። ይሄ አሁን ለምን ሌብነት ነው? መስረቅ ነው? Programming በደንብ ተምረህ፣ online course ከፍለህ ተምረህ፣ ከዛ በኋላ ህይወትህን ቀይረህ፣ ስራ ተምረህ ችለህ ተቀጥረህ ወይ የሆነ ራስህን ስራ ሰርተህ ብትከፈል scam ተደርጋል እንዴ? ነፍሴ አልተደረግክም እኮ፣ ተጠቅመሃል እንጂ። Anyways ስለዚህ እንደዚህ የምናውቃቸው የምንችላቸው እኛ ለእኛ የሆኑ አሪፍ የሆኑ skill ኦች ካሉ እነዚህን product ኦች መሸጥ፣ አንድ ጊዜ dedicated ሆነን ሰዓታችንን ሰተነው እንሰራዋለን። ከዛ በኋላ ሰው ሁሌ ይጠቀምበታል፣ እኛም ሁሌ ተከፋይ እንሆናለን። Okay፣ የሰጧቸው example ኦች በጣም easy easy የሆኑ example ኦች ናቸው። በጣም ይህንን ካልሰራችሁ እኔ ምንም ማድረግ አልችልም። በቃ ሌላ አሁን maybe digital product ዙሪያ ለምሳሌ ልንሸጥ የምንችለው ምግብ መስራት የምትችሉ ሰዎች ፓስማ ሌላ ሀገር ሆነን የምናየው ይሄንን አሁን ከኢትዮጵያ ውጭ ሆነን ለ Ethiopian community ብቻ ብለን መሸጥ እንችላለን እኮ። አሁን ኢትዮጵያ ሆኖ የሚያይ ሰው እንኳን access ማድረግ ካልቻለ ይሄንን content በዶላር ነው maybe ለትምህርቱ የሚከፍለው ምናምን። ስለዚህ መክፈል ካልቻለ ለዲያስፖራ community አትሰሩም እንዴ እናንተ? ምንድን ነው ምግብ መስራት የምትችሉ ከሆነ በቃ የምትችሉት ነገር የሆነ ስፖርት ምናምን የምትሰሩት ነገር ካለ የምትችሉት እናንተ ጎበዝ፣ ሁሉም ሰው የሚጠይቃችሁ ነገር እንዴት ነው ይሄንን የቻላችሁት ምናምን ብሎ የሚጠይቃችሁ ነገር ካለ ያንን ለምንድን ነው አንድ ላይ ሰብሰብ አድርጋችሁ ሁሉንም አታስተምሩም እንዴ? በቃ it's that simple እኮ። ከዛ ቀስ ብሎ maybe አንተ በወርህ በወርሽ ምናምን የምታገኙ ደሞዝ ይሄኛው ይበልጧል። ከዛ በኋላ ወደዚህ shift ታደርጋለህ፣ ወደ side hustle ኡ። Side hustle እኮ አሪፍ የሚሆነው መቼ ነው? በጎን ተጀምሮ ከዛ በኋላ ከዋነኛው ሲበልጥ ዋነኛው መሆን ሲችል ያኔ በቃ ያበደ ነው የሚሆነው። እዛ ጋር ግን ለመድረስ ጊዜ ይፈልጋል፣ dedication ይፈልጋል። ተተኝቶ ምንም አይደረግ። ሎተሪ መቁረጥ አይደለም ግን እንደዚህ ጊዜ ግን ቀሎ አያውቅም። በቃ የትም ሀገር ኖርክ ምንም ነገር ወቅ ከአንተ መማር የሚችል ሰው በጣም ብዙ ሰው አለ። ብዙ ሰው አለ ከአንቺ ሊማር የሚችል ሰው። ስለ ምግብ ለምን አታስተምሪም? አሁን ለምሳሌ አንቺ ያው የምትኖሪበት ሀገር አሜሪካ ሊሆን ይችላል። ስለዚህ ከአሜሪካ ሆነሽ ለሌሎች አሜሪካ community ውስጥ ያሉ ዲያስፖራዎች ትምህርት መስጠት በምን ምግብ አሰራር ሊሆን ይችላል። ዝም ብዬ example ስሰጥ ማለት ነው። ወይም ደግሞ ቋንቋ ልታስተምሪ ትችላለሽ። ስንት ነገር ማለት ነው። ስለዚህ why aren't you doing that? ምንድን ነው የያዘሽ ነገር? በቃ አድርጊው አድርገው። እሺ ምንም ከዚህ በኋላ ይሄንን ቪዲዮ እንደዘጋችሁት አድርጉት። በቃ እስካሁን ድረስ ያሉት ነገሮች ሁሉንም ሰው እስካሁን ያነሳናቸው freelancing እስካሁን ሁሉም ሰው መስራት የሚችለው ነገር ነው። Content create ማድረግ ሁሉም ሰው መስራት የሚችለው ነገር ነው። እንደገና digital product ማንም ሰው መስራት የሚችለው ነገር ነው። ማንም ሰው maybe የሆነ ሰዓት ላይ ሳታውቀው ስለ Microsoft Excel የተማርከው ያወቅከው ነገር ሊኖር ይችላል። ያንን ግን በተቀናጀ መልኩ በሚገባ መልኩ ግን ለሰው ግን ማስረዳት። YouTube አሁን ለምሳሌ የሚከብደው ለምንድን ነው? ሁሉም ቦታ ተበታትኗል። እዛ ጋር እዚህ ጋር አሪፉን ነገር ለማወቅ ከፈለክ ሌላ ቦታ ነው የምታገኘው ምናምን ነገር። አንዴ ግን ሰብሰብ አድርገህ maybe $20 ይሆናል charge የምታደርገው አንተ ለአንድ $20 charge አድርገህ ግን ከአንተ ግን የሚማሩት ሰዎች ደግሞ ለእነሱ $20 ብዙ አይደለም። ከዛ ግን የሆነ ጥሩ ቦታ ሄደው እንዲቀጠሩ ይረዳቸዋል። አንተም ደግሞ ገንዘብ ታገኝበታለህ። ሁሉም ሰው ተጠቃሚ የሚሆንበት ነገር ማለት ነው። Yeah በቃ ስለዛ ያን ያህል ካወራን ይበቃናል። ሌላ እንደገና አሁንም internet based የሆኑ ስራዎች ናቸው። ለምን የትም ሀገር ሆነን መስራት የምንችለው ነገሮች ነው እኔ ማሰብ የምፈልገው። Side hustle ስንል ከኢትዮጵያ ብቻ አይደለም፣ ከኬንያ ብቻ አይደለም፣ ከአሜሪካ አይደለም፣ ከካናዳ፣ ከጀርመኒ፣ ከ UK ምናምን ብቻ የሚሰራ ሳይሆን anywhere ሆነን የምንሰራቸው ስራዎችን ነው ማውራት የምፈልገው። ቀጣይ ቀላል የሆነ ሌላ ነገር social media marketing። I'm sure ስለ social media በጣም ብዙ ነገር እናውቃለን። ምን አይነት ቪዲዮ take off እንደሚያደርግ፣ የትኛው ቪዲዮ እንደሚታይ consume ከማድረግ ብቻ ማለት ነው። እስካሁን ገባ ገና የሆነ ቪዲዮ አይተህ ከዛ ይሄ ቪዲዮማ በደንብ ነው የሚታየው ምናምን ትላለህ። የሌላ ሰው ቪዲዮ ማለት ነው። ይሄ ቪዲዮ ይሄን ያህል ሚሊዮን view ታየ ምናምን። እውቀት እኮ አለን እኮ በጣም አንጠቀም አናውቀውም እንጂ እውቀቱ አለ። ያንን እውቀት ተጠቅመህ ለምንድን ነው በተለይ ወጣት ለሆኑ ሰዎች ደግሞ ይሄ ደግሞ easiest ነው። በቃ easiest። ለምን social media ላይ ነው የምንውለው። በተለይ ሴቶች ዝም ብላችሁ የእንትናን ምናምን ምናምን ከማለት እስኪ ያንን እውቀታችሁን ተጠቀሙበትና social media marketing ኡን ስሩ። ለስንት ድርጅቶች ይሄንን መስራት ይሄ በጣም በጣም በቃ ኢትዮጵያ ውስጥ አሁን በጣም ብዙ የሚያስተምሩ ሰዎች አሉ። ይሄንን social media marketing እንዴት ነው የሚጀመረው፣ ምንድነው መሰራት ያለበት፣ ምን ማለት ነው ምናምን የሚል። እኔ I'm not gonna go into that። ይሄኛው ከተመቻችሁ ግን በዚህ መንገድ ደግሞ ሂዱበት በቃ okay። በጣም አሁን ለረጅም ጊዜ ሲደረግ የነበረ side hustle ልንገራችሁ በ social media ዙሪያ just credit card ብቻ access ማድረግ በመቻል ከኢትዮጵያ ሆኖ credit card ማግኘት ደግሞ easiest thing ነው። Dukascopy ምናምን የሚባሉ ብዙ ባንኮች አሉ። አሁን ቢዝነሴን አስበላይ ምናምን የምትሉ ሰዎች ታሳዝኑኛላችሁ። በቃ ምንድን ነው እንዴ? ግን እነዚህን ነገሮች ዶላር access በማድረግ ብቻ sponsored ad ማድረግ ይሄ አሁን side hustle በጣም ብዙ ሰዎች የሚያደርጉት ነው። እስካሁን መቼስ ተበልቷል፣ ማያውቅ ሰው የለም ይሄን አይደል? ግን ዶላር access ማድረግ የሚችሉ ሰዎች ብቻ ምን ያደርጋሉ? ስፖንሰር አደርጋለሁ ad ይላሉ። ከዛ ትንሽ ብር ይዛሉ። ከዛች ላይ ጥሩ ትርፍ ያገኙበታል። ዶላር ማግኘት ብቻ ስለቻሉ ማለት ነው።
ለድርጅቶች social media marketing ይሰራሉ ምናምን። ግን ይሄ ብቻ አይደለም digital marketing ወይ social media marketing ማለት፣ this is the bare minimum። እቺ በጣም ትንሽዬዋ ነች። ከዚህ ግን ከዚህ በኋላ ስለ ad ኦች ማጥናት መጀመር እንችላለን። ምን አይነት ad ነው ጥሩ፣ ለማን አይነት ሰው እንዴት አድርገን ነው target ማድረግ የምንችለው ad ስንሰራ ምናምን ነገር። ይህን ሁሉ ነገር ከአሁን በኋላ እኔ like የብሩክ ሊቭስ ተመልካቾች ስታዩ፣ ምንም ነገር ስታዩ፣ የኔን ቪዲዮ ጨምሮ ማለት ነው፣ ስታዩ ምንድን ነው እያደረገ ያለው፣ ይህንን ነገር ለማድረግ እንዴት ነው እየሰራ ያለው፣ ምን ለማድረግ ምን ለማሳካት ምን እያደረገ ነው ያለው ብላችሁ እንድታዩ ነው የምፈልገው። Okay። ስለዚህ social media ላይ የምታውቋቸው ትላልቅ creator ኦችን እነሱ ራሱ okay ይሄንን ምን እያደረገው እዚህ ጋር ዓላማው ምንድን ነው፣ ምንድን ነው ይደረግ ያለው ብላችሁ analyze ማድረግ ነው ያለባችሁ፣ በስተጀርባ እየተሰራ ያለውን ነገር ማለት ነው። በቃ እኔ ምንም የሚደበቅ ነገር የለም። By the way በዚህ ዘመን ሁሉም ነገር ግልጽ ነው እና just do it, guys, just do it በቃ። ቀጣይ ደግሞ ልክ እንደገና እንደዚህ ሌላ በጣም simple የሆነ ነገር ግን በማንነታችን ብቻ ልንሰራው የምንችለው ነገር ነው። This is life coaching። በቃ ይሄ ራሱ scam ነው የምትሉ ሰዎች አላችሁ። I don't give a fuck, okay። እንደ ሁሉም ነገር scam አለ። ለምሳሌ ስልክ scam የሆነ ስልክ አለ አይደለ? Fake የሆነ ወይ ምናምን ነገር፣ ግን ሁሉም ስልክ እንደዛ ነው ማለት አይደለም። ወይ ልብስ ለምሳሌ ልብስ fake ልብስ አለ፣ ቶሎ የሚበላሽ ወይ የሚቀደድ ልብስ አለ ምናምን፣ የሚቆይ ደግሞ ልብስ አለ፣ ቆንጆ ልብስ አለ ምናምን ነገር። ልክ እንደዛ እነዚህ ነገሮች ላይም እንደዛ ነው። ስለዚህ አንድ እኛ master ያደረግነው skill ካለ ያንን ነገር ለሌላ ሰው ማስተማር ማለት ነው። Life coaching ማለት ከ digital product ኡ በምን ይለያል? ወይ ሌላኛው more one on one ነገር አለው። ግዴታ የሆነ ቦታ live የሚያደርግ የሆነ እንትን ያስፈልገናል ማለት አይደለም። ዝም ብሎ በቃ አሁን ኢትዮጵያ ውስጥ ብዙ ሰዎች አሉ life coach የሚያደርጉ አይደል እንዴ? ታውቃላችሁ። ይህንን እንግዲህ አዳራሹ ሰብስበው፣ ሌላ ሀገርማ ሌላ ጉዳይ ነው። ቶኒ ሮቢንስ ብትመለከቱ he's a life coach. That guy is worth like hundreds of millions of dollars, okay። አንተ ግን ኧረ በስመ አብ እኔ አይመቸኝም ብለህ ግን still you're struggling። እሱ እንግዲህ he's making hundreds of millions of dollars like። እና ለማለት የምፈልገው ግን እኔ life coach ለማድረግ አስቡ ስል actually ከኛ ሰው የሚማረው ነገር አለ ወይ? እኔ በጣም የገረመኝ የሆነ ጊዜ ላይ ኦንላይን ዋና መማር እንደሚቻል ታውቅም ነበረ ከዚህ በፊት? እኔ አላውቅም ነበር። የሆነ ሰዓት ላይ የሚገረመኝ ኦንላይን ዋና እያስተማረ ነው፣ አብሮ ኮርስ እየወሰደ ዋና። That is insane, that is insane እንዴ! ሌላ አሁን actually ትዝ ያለኝ chiropractor ኦች ምናምን ነገሮች ደግሞ ለምሳሌ online የሆነ የምናውቀው ነገር ካለ online service ኣችንን መስጠት፣ online service ኣችንን መስጠት። አንድ እኔ ኢንስታግራም ላይ የማውቀው አንድ ሰው እያለ like he's a chiropractor basically፣ በቃ አለ አይደለ ይሄ እንደ ወጌሻ ነገር እንበለው። ወጌሻ ምን እንደሚያደርገው በቪዲዮ እየገባና እንደዚህ በ webcam ምናምናቸው ይገባና client ኦቹን ከዛ በኋላ እንደዚህ አድርጊ ይላቸዋል። እንደዚህ እግርሽ እጅን አንገትሽን እንደዚህ እንደዚህ አዙሪ፣ ከዛ እንደዚህ አድርጊ። መጀመሪያ ያመማትን ነገር ትነግረዋለች። እንደዚህ ያመመኝ ምናምን፣ ይሄንን እዚህ ጋር ስቀመጥ እንዲሰማኛል ምናምን ትለዋለች። ከዛ በኋላ okay so እንደዛ ከሆነ መጀመሪያ እጅሽ እንዲህ ሳብ ሳብ አድርጊ ምናምን። እንግዲህ ይሄ በቦታ ማይወሰን ስራ ማለት ነው። Okay፣ ስለዚህ ልክ እንደዚህ የምታውቁ ብዙ ሰዎች ትኖራላ። ይሄ ራሱ ከኢትዮጵያ መስራት ይችላል። ቴሌብር አለ፣ ቴሌብር አለ አይደለ? ስለዚህ አንተ ለምታውቁት ሰዎች መጀመሪያ እኔ እንደዚህ አይነት ነገር ማድረግ ያውቁሃል። Already በምትችለው ነገር ምን እንደምችል ያውቃሉ። እንደዚህ እንደዚህ ምናምን እንትን ስለምል ትንሽ በነፃ በቃ ላግዝህና በዚህ በዚህ መልኩ ከዛ በኋላ testimonial ቪዲዮ ልቅረጽህና ከዛ በኋላ ለሰዎች እናሳይበታለን፣ አገኝበታለሁ። Fine, sure ምናምን ትባላለህ። የሆነ ያህል ሰዎች እንደዛ ታደርጋለህ። ከዛ በኋላ የሚመጡትን ሰዎች ይኸው እነዚህን ሰዎች ሁሉ save አድርጌያለሁ፣ ረድቻለሁ፣ እናንተም ለምን ይቀርባችኋል እያልክ የምርም እያገዝካቸው እየረዳሃቸው አንተም ትጠቀማለህ፣ አንቺም ትጠቀሚያለሽ ማለት ነው። በቃ አሁን ሌላ ሀገር ቢሆን maybe በ credit card ምናምን ይከፈላል አይደለ? ኢትዮጵያ ደግሞ ላሉ ሰዎች ደግሞ በቴሌ ብር አስከፍል። በቃ ቴሌ ብር transfer ማድረግ አለቀ። ወይ በ CBE ምናምን mobile banking ውፍ አለቀ። አስከፈልክ። ከዛ በኋላ በቴሌግራም ተደዋውለህ እሺ እንደዚህ አድርጊ፣ አሁን ይሄኛው እንግዲህ ይሄ ስለሆነ ነው፣ ስለዚህ በዛ መልኩ አድርጊ። ስፖርት ለምሳሌ ኦንላይን ለምን አታሰሩ? በጣም ብዙ ስፖርተኞች አለን አይደለ እንዴ? እሺ እኔ እንኳን አሁን ሰዓት ላይ ስፖርተኛ ነኝ አልልም፣ ግን ብዙ ሰዎች አሉ ስለ ስፖርት ያላቸው እውቀት፣ ስለ ምግብ ያላቸው እውቀት የሚገርም ነው።
እነዚህ ሰዎች እንግዲህ ታዲያ ጠዋት ጠዋት ላይ ተነስተው ለምሳሌ ኢቲቪ ላይ ምናምን የምናውቀው ጠዋት ጠዋት ላይ በአምስት 10 ሰዎች ሰብስበው ከዛ በኋላ like አንዳንዴ እኛ አብረን እንሰራለን ምናምን ነገር ጠዋት ላይ ስፖርት ስንሰራ ምናምን እንደዛ፣ ግን በኢንተርኔት ማድረግ ማለት ነው። ይሄ already እኮ የሚታወቅ ነገር እኮ ነው። ለምንድን ነው የማትሰሩት ይሄንን እንዴ? በጣም አንተ የሚገርም ሰውነት አለህ፣ ጥሩ mindset አለህ። ስለዚህ ተጠቀምበት። ለምን አትከፈልበትም? ሌላም ሰውም ደግሞ እንዳንተ ማድረግ ትችላለህ። ሰውነቱን እንዳንተ መቀየር የሚፈልግ ሰው በጣም ብዙ ሰው አለ። አመጋገብ ላይ ማወቅ የሚፈልግ፣ መማር የሚፈልግ በጣም ብዙ ሰው አለ። ስለዚህ እንደዚህ አይነት ሰዎችን ለምሳሌ አንድ 10 ሰዎችን በቃ ጠዋት ጠዋት 12 ሰዓት ላይ በ Zoom ወይ በ Google Meet ትገባላችሁ። Zoom ማለት video call ማድረጊያ ነው። በቃ ለማታውቁ ሰዎች በ Zoom እንገባለን። ከዛ በኋላ በ Zoom ገብተን ሁላችንም ስፖርት እንሰራለን። አለቀ። ይሄ በጣም scalable ነው። ደግሞ አንተ አሁን ጠዋት ላይ ለምሳሌ እንደዛ አድርገህ ስራ የምትገባ ሰው ከሆንክ፣ ሌላ ስራ ካለ ጠዋት ስፖርት ሰርተህ አብረህ ከሌሎች ሰዎች ጋር ስፖርት ትሰራለህ ማለት ነው። አብሮህ የሚያሰራ ሰው አገኘህ፣ አብረን ስፖርት እንሰራለን። ከዛ በኋላ ወደ ቀን ላይ ወደ ስራችን እንገባለን። ቀስ እያልን maybe አንድ ሰው ይሆናል፣ አምስት ሰው ይሆናል፣ 10 ሰው ይሆናል ምናምን። ለእነዚህ ሰዎች እንግዲህ ከቤታቸው የሚሰሩት ስፖርት ከሰጣቸው ጂም ምናልባት 2,000 ብር፣ 3,000 ብር ሊሆን ይችላል የሚከፍሉት አይደለ? ለአንተ 1,000 ብር ቢከፍሉህ 10 ሰው 1,000 ብር በጣም በትንሹ ነው እንግዲህ፣ ከዛ በላይም ነው የሚገባህ። ለምን? የአንተን skill እየሰጣቸው ነው፣ እውቀትን እየሰጣቸው ነው አይደል? ስለዚህ maybe gym ሄደን personal trainer ስንከፍል ብዙ ብር ነው የሚሆነው አይደል? ወደ maybe 10,000፣ 15፣ 20,000 ብር ምናምን ሊሆን ይችላል። ግን እዚህኛው ጋር ግን ሲሆን maybe አንተ 5,000 ብር charge ታደርጋለህ እንበል። 10 ሰው ካለህ እንደዛ 50,000 ብር አገኘህ ማለት ነው በወር። እነሱንም ደግሞ የምር ጠቅመሃቸው፣ እነዛም ሰዎች maybe ብዙ ጊዜ ለፍተው እየተቀየሩ አይደለም ሰውነታቸው። ማወቅ አለብህ ለማን ነው እየሸጥኩ ያለሁት ብለህ ማለት ነው። ከዛ በኋላ እነሱን okay so የእኔ ሰዎች እነዚህ እንደዚህ በዚህ በዚህ እንትን የሚሉ ናቸው። ስለዚህ ከእነሱ ጋር አንድ ላይ እንደዚህ ብንሰራ እንደዚህ ልክ እንደዚሁ ምግብ መስራት የምንችል ሰዎች okay፣ በጣም አሁን እኔ እዚሁ ጋር የመጡልኝ example ኦች ነው እየተናገርኩ ያለሁት። ልክ እንደዚህ። ስለዚህ አሁን በዚህ መልኩ እያሰብን ግን ስንት ነገር መስራት እንደምንችል አስቡ። ምግብ መስራት የምንችል ሰዎች ቀደም ብለን የትናንትና okay ለነገ እነዚህ እነዚህ ነገሮች እናዘጋጃለን፣ ቀደም ብለን ገዝተን እንግባ። ከዛ በኋላ ጠዋት ላይ የቁርስ የምሳ እራት አብረን እንሰራለን። በዛው healthy የሆነ ምግብ እንዴት እንደሚሰራ ማስተማር ይቻላል። ምግብ ማስተማር፣ actually ምግብ ማስተማር ይቻላል ኦንላይን። ይሄ ሁሉ ነገር በኢንተርኔት ነው የሚሰራው። ኢትዮጵያ ሆነህ ራሱ የሌላ ሀገር client ኡ ላይ ይኖርሃል፣ ወይም ደግሞ ሌላ ሀገር ሆነህ የሌላ ሀገር client ም ይኖራል። ያለህበት ቦታ ብቻ የተወሰነ አይደለም። እነዚህ limiting belief ኦች በቃ ነቅለን ማስወጣት አለብን። ድሮ ቀረ ይሄ ኢትዮጵያ ስለምኖር ነው፣ እዛ ስለምኖር ነው፣ እኛ አካባቢ የለም እንደዚህ ምናምን። ገጠር ገጠር ሁላ ለምን አትኖርም? ኢንተርኔት ካለ፣ ስልክ ካለ መስራት የማትችለው ነገር የለም በዚህ ዘመን። በቃ no more excuses። አሁን እነዚህ ሁሉ ነገሮች ምንም ምንም ገንዘብ ሳይፈልጉ የሚሰሩ ነገሮች ናቸው። ግን ደግሞ ማግኘት የምትችሉት በጣም ብዙ ነው። የሚያስቀው ነገር ግን በጣም ቀላል ከመሆናቸው የተነሳ ብዙ ሰው አያደርገውም። ኧረ እንዴት ይሆናል ምናምን ይላል። ከዛ ግን የሞከሩት ሰዎች ደግሞ ሲጠቀሙ ታያላችሁ። በጣም ተጠቅመው የትና የት ከሄዱ በኋላ እናንተ እንዲህ ነገር ያበላል እንዲህ ምናምን ትሉና ትጀምራላችሁ። ከዛ በኋላ የእናንተ ዳገት ነው የሚሆነው። ለምን? Already ሌላው ሰው በቃ በደንብ እንትን አግኝቶበታል፣ ጥቅም አግኝቶበታል፣ ስም አፍርቶበታል ምናምን። ከዛ እናንተ ያኔ እነሱ የደረሱበት ጋር ልትፎካከሩ ማለት ነው። መጀመሪያ ላይ actually ደፍሮ ከማድረግ ይልቅ የኔ viewer ኦች ከሆናችሁ ደፋር ናችሁ። I know እንደምታደርጉት አውቃለሁ። Yeah, ሌላው ቀላል ነገር እንደዚህ የምላችሁ ምንድነው? Craft ኦች ምናምን ነገር መስራት፣ ያለንን skill ተጠቅመን ምን መስራት የምንችላቸው በጣም ብዙ ነገሮች አሉ። እነዚህ አሁን በጣም እንደውም ብዙ ሰዎች አሉ እንደዚህ የሚሰሩ social media ላይ አይደል? ቲክቶክ ላይ የሚሰሩትን ያሳያሉ። በቢዝነስ ደረጃ ሁላ ሳይሆን በትንሽዬ በቃ ብቻቸውን ሆነው ቁጭ ብለው ቤታቸው ምናምን የሚሰሩ የሚሸጡ ነገሮች፣ ከዛ ቴሌግራም ላይ ይሸጣሉ። ቴሌግራም ቻናል አላቸው። ቴሌግራም ቻናላቸው ላይ የሚሸጡትን ነገር እንትን ይላሉ። ከዛ maybe ቢበዛ አንድ ሞተረኛ ምናምን ማወቅ ነው። ከዛ በኋላ ያ ሞተረኛ እንግዲህ የእኛን እቃ እንትን ይልልናል፣ ያደርስልናል፣ delivery ያደርስልናል። ከዛ የሆነ ያህል ገንዘብ እንከፍለዋለን። በቃ እሱም ይጠቀማል፣ እኛም እንጠቀማለን። የሚፈልገውንም ሰው ደግሞ የእኛን እቃ ማግኘት የሚፈልግ ሰው ደግሞ ያገኛል የሚፈልገውን ነገር። ይሄኛው እኔ personally ስለዚህ ብዙ ማውራት አልችልም። ለምን?
እኔ የሰራሁት ነገር አይደለም፣ ግን obvious በቃ ሁሉም ሰው መስራት የሚችለው ሌላ obvious የሆነ ነገር ይሄ ነው። የምንችላቸው የሆኑ ለየት ለየት ያሉ ነገር በእጃችን መሰራት የሚችሉ ነገሮችን ሰርተን ከዛ ሌላ ሰው መሸጥ። በቃ ሰው ደግሞ ይከፍልሃል። ለምን? ጥሩ ነገር ከሰራ ሰው ጥሩ ነገር ይመቸዋል፣ ይከፍልሃል፣ ይከፍልሻል። ለምን አይከፍልሽም? ይከፍልሻል። ግን ካልሞከርሽ ግን ማወቅ አትችይም። ስለዚህ please just do it። እሺ፣ just do it. My God, guys, like በመጨረሻ ደግሞ ትንሽ risk ያለው ነገር ግን ደግሞ ሲከፍለን በደንብ የሚከፍለን ነገር ነው የምነግራችሁ። Crypto, crypto, guys, crypto። በዚህ ሁሉ መንገዶች የምናገኛቸውን ገቢዎች የሆነ ያህል percent ኡን ወደ crypto ኣችን risk ማድረግ የምንችለውን ያህል፣ እኛ የማይጎዳንን ያህል ወደ crypto ኣችን ዞር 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 እያስገባናት ስንሄድ ራሱ ይሄ ደግሞ ጊዜ ይፈልጋል፣ more ማጥናት ይፈልጋል፣ ማወቅ ይፈልጋል። የትኛውን coin ልግዛ ምናምን። Trade አድርጎ አይደለም እያልኩ ያለው። እኔ አይ ካንት ሴ ላይክ ትሬድ አድርጉ ልል አልችልም። ለምን? በቂ እውቀት የለኝም። በቃ በቀላሉ ስለ day trading actually ያዋጣል አያዋጣም፣ ጥቅም አለው ወይ እንደ long term like በአንድ ቀን ውስጥ የሆነ ሚሊዮን ብር ሰራው ምናምን የሚሉ ብዙ ነገሮች እናውቃለን አይደል? ግን ያጣነውስ ሲታጣ በጣም ይታጣል። ስለዚህ ጎበዝ ከሆናችሁ ይሄ forex trading የሚሆን ምናምን whatever ጎበዝ ከሆናችሁ ልታገኙበት ትችላላችሁ። I don't know፣ ግን risk ኣችሁን manage ካደረጋችሁ ምናምን። እኔ ግን የምለው ምንድን ነው፣ ጊዜ ጠብቆ አሁን ሰዓት ላይ ቢገዛ ጥሩ ነው። እንግዛ። ትንሽ ዋጋ ያላቸው ግን ሊጨምሩ የሚችሉ coin ኦች እነማን ናቸው? እነሱ ላይ invest ማድረግ፣ ከዛ በኋላ የሆነ ጊዜ ጠብቆ ረስተው ነው ጥሩ ሰዓት ላይ መሸጥ። እንደዚህ አይነት ስትራቴጂ ይመቸኛል personally። ስለዚህ ከየትም አይነት ቦታ የምናገኘውን ገቢ ወደዛ ቀስ እያለን ማዞር ማለት ነው። Anyways, 2025 ላይ አሁን ካወራናቸው ውስጥ አንዱን እንኳን መርጠን መስራት ከቻልን፣ I tell you guys, like በአንድ አመት ውስጥ ከነዚህ አንዱን ብቻ ብንሰራ የዛሬ ዓመት ሌላ ህይወት ውስጥ ነው ራሳችንን የምናገኘው። ሌላ ህይወት ውስጥ። I'm not kidding, I swear to God, just do it። ስለዚህ እኔ በጣም በራሴ ላይ የማውቀው ነገር ምንድን ነው፣ እንደዚህ አይነት ቪዲዮዎችን ዝም ብዬ binge ማድረገው ነገር አለ። ማለት ይህንን የማያለው የሆነ ስንሰማው ደስ ይለናል አለ አይደለ? እንደዚህ ያደርጋለሁ ምናምን። ከዛ በኋላ ምንም ግን ሳንሰራ ሌላም ቪዲዮ ቀጣይ ደግሞ probably አሁን ይህን ቪዲዮ ላይ የነገርኩትን ነገር በጠቅላላ የሚያውቅ ሰው አለ፣ ግን ምንም ያልሰራ ማለት። እኔ እንደዛ እንድትሆኑ አልፈልግም። Okay፣ አለማወቅ አንዳንድ የሚሻለው ለዚህ ነው። አሁን ዛሬ ለምሳሌ ይህን ቪዲዮ አይቶ wow ብሎ maybe light bulb moment ያገኘ ሰው ካለ፣ I tell you እነሱ ሰዎች ያደርጉታል። ግን when you know too much ይሄንንም ላድርግ፣ ይሄንን ልስራ፣ እንዴት ልጀምር አስቤ ነበረ፣ እንዴት ልጀምር? አንዱን መንገድ ሂድ። በቃ ዞሮ ዞሮ መግቢያው ጭራሮ ነው። በየትኛው መንገድ ብትሄድ dedication ህ time ህ ነው ዋናው፣ energy ክ፣ consistency ክ ምናምን ነገር ነው። ከዛ በኋላ እየጎበዝክ እያወክበት እየቻልክ ትሄዳለህ። ግን ምን ልጀምር እያልክ እያሰብክ ከሆነ ምንም ነገር አትጀምርም። ለምን? የትኛውም ነገርን ስትጀምር መጀመሪያ ቀላል ሊሆን ይችላል። ከዛ በኋላ ግን የሚከብድበት ሰዓት አለ። ያኔ እጅ ትሰጣለህ። እጅ ሰጥና ሌላ ነገር ደግሞ እንደገና ትጀምራለህ። ሌላ ነገር ደግሞ ትጀምራለህ። ሌላ ነገር ደግሞ ትጀምራለህ። እንደዛ ሲሆን የትም አትደርስም። ስለዚህ በአንዱ መንገድ ዝም ብለን እንሂድ። በቃ ከዚህ ውስጥ አሁን እነዚህ ሁሉ ነገሮች በጣም በዜሮ ብር የሚሰሩ ስራዎች ናቸው አይደለ? የሆነ ብር ንግድ ፍቃድ አውጣና ከዛ በኋላ ቢሮ ተከራይና ምናምን ነገር አልተናገርኩም። እንደዛ አንድ ነገር እንደዛ አልተናገርኩም። ስለዚህ ካልሰራችሁ it's your own problem። በቃ ከዚህ በላይ ምንም ማድረግ አይቻልም። Jeez, guys, I love you። ለማንኛውም ዛሬ ትንሽ harsh ከነበርኩ it's 'cause በቃ like you gotta start taking responsibility for yourself። እንዴ ህይወት ላይ ምንም ምንም ሊይዝ የሚገባው ነገር የለም። በቃ ማለት this is the easiest time to be alive። በእንደዚህ ዘመን ገንዘብ መስራት ቀሎ አያውቅም። አንተ ደግሞ እየሰራ ካልሆነ የራስ ችግር እንደሆነ እንዲገባ ስለምፈልገው guys, guys, ይበቃናል። Anyways, hopefully my next video programming ላይ dedicated ሆኜ more programming አሁን 2025 ላይ ብማር እንዴት ጀምራለሁ የሚለው ቪዲዮ in depth ብሰራበት ደስ ይለኛል። እሱ ላይ honestly ከዛ እስካሁን እንደተረዳሁት ከሆነ እኔ ብዙ ሰዎች አልገባቸውም ገና ምን ያህል ነገሩ እንደተቀየረ፣ game ኡ ምን ያህል እንደተቀየረ programming ላይ ምናምን AI ላይ በአጠቃላይ even graphic design ብትል ምን ብትል በቃ ሌላ ጉዳይ ተገብቷል። አሁን ሌላ ጉዳይ እና እንደተረዳው ከሆነ most people realize አላደረጉትም ይሄንን። ስለዚህ programming yeah ያስፈልጋል።
Anyways ወዳችኋለሁ በጣም፣ ኑሩልኝ። Much love, much respect.